ስለ ኢምፔሪያሊዝም አልልም ዝም። ከበእውቀቱ ስዩም። ሰላም እንደምናላችሁ ውድ የእውቀት ቲዩብ ተከታታዮች፣ ይህ በእውቀት ቲዩብ ተዘጋጅቶ የሚቀርብላችሁ ከተለያዩ መጻሕፍቶች ላይ የተወሰዱ መነባነቦችና ትርክቶች ናቸው። አብራችሁን ቆዩ። የአንደኛ ደረጃ ተማሪ እያለሁ የሆነ bully የሚያደርግ ልጅ ነበር። ስሙ ራሱ ሙሉጌታ ቡሊ መሰለኝ ካልተሳሳትኩ። እና አንድ ቀን ሄጄ ኮሌታውን ጨምድጄ ያዝኩት። እሱም እጁን ወደ አንገቴ በመስደድ አጸፋውን ለመመለስ ኮሌታ ይፈልግ ጀመር። በጊዜው ኮሌታ ስላልነበረኝ የቡዳ መድኃኒቴን ጨምድዶ ለመያዝ ተገደደ። በዚህ አጋጣሚ እኛ ሰፈር የነበረው ቡዳ መልክ ሳይሆን ጸባይ ያለውን እየመረጠ እንደሚበላ ለአድማጭ ላስታውስ እፈልጋለሁ። ተያያዝን፣ ትንሽ ተንገዳገድን፣ ትንሽ ተቦጫጨርን። በቴስታ ልመታው ስሞክር ራሱ በጣም ራቀኝ። ብቻ በድብድብና በዳንስ መካከል ያለ እንቅስቃሴ ስናካሄድ አንድ 20 ደቂቃ ሞላን። ደግሞ በአጋጣሚ ሞላ የተባለ ቦርድ የወጣ አየር ወለድ በጋሪ ከአብማ ማርያም አቅጣጫ ሲሄድ ያየናል። ከጋሪው አክሮባት ሰርቶ ወረደና ሰላም ፍጠሩ ብያለሁ ብሎ ወደኛ ሲንደረደር ትዝ ይለኛል። ቀጣዩን አልተከታተልኩትም። ለመንግስት ተመላሽ ባላደረገው ከስክስ ጫማ ሲያነፍረኝ በካሊል ጅብራን ስዕል ላይ እንዳሉ ሰዎች ደመና ላይ ተገለባብጬ ዘነብኩ። ብቻ ከነበርኩበት አጭር ኮማ ነቅቼ አካባቢዬን ሳማትር ሙሉጌታ የተጋጋጠ ቁርጭምጭሚቱን እያሸ እንዲህ ሲል ሰማሁት። አያ ጋሻ ሞላ፣ ቀኑን ሙሉ ስንደባደብ ብንውል ራሱ አንተ የጎዳኸኝን ያህል አልጎዳም ነበር አለው። ይህንን ስሰማ የአሜሪካ በሰው አገር ገብታ የምታደርገው ጣልቃ ገብነት ባሰብ ቁጥር ትዝ የሚለኝ ይህ ነው። አንድ ህዝብ የሆነ ሰበብ ፈጥሮ ሲፋለም በገላጋይነት ይገቡና በሰፈር ጠብ ደረጃ የሚተመነውን ግጭት አባብሰው ለአቅመ አርማጊዶ ያበቁታል። እኛ በግጭትና በቅራኔ ከሌሎች ሀገር የተለየን አይደለንም። ከሌሎቹ አንጻር የሚለየን ለሀገር በቀሉ ችግር ሀገር በቀል መፍትሄ አለመፈለጋችን ብቻ ነው። በዚህ ምክንያትም የኢምፔሪያሊስቶች ሰለባ እንሆናለን። የተወሳሰበ ፖለቲካ የማይመቻችሁ ኢምፔሪያሊዝም በየፈርጁ እንዴት እንደሚሰራ በምሳሌ ላስረዳችሁ። ለምሳሌ ሱዳኖች መዓት ነዳጅ ዘይት አላቸው፣ ግን ማውጣት የተሳናቸው ናቸው። ይሄኔ ቻይና ይህን ጉድለት በማጤን መቆፈሪያ መሳሪያና ማጥለያ ይዛ ብቅ ትላለች። ከዚያ አንድ በርሜል ከአንድ ባልዲ ነዳጅ ጋር ታወጣለች። በርሜሉን ለራሷ ታስቀርና ወደ ሱዳን ጎንበስ ብላ ባልዲ ውስጥ ያለውን ደግሞ ከደቤ ጋር ተካፈሉ ትላታለች። በነገራችን ላይ ደቤ የደቡብ ሱዳን ማቆላመጫ ነው። ከዚህ ጠይሟ ሱዳን ባልዲውን በእግሮቿ ስር አድርጋ ወደ ደቤ ቁልቁል እያየች አንድ ጣሳ ብተውልሽ ይደብርሻል ብላ ነገር ትፈልጋታለች። ብጥብጥ ይነሳል። ብዙም ሳይቆይ የተባበሩት መንግስታት እንደሞላ ያለ የእብድ ገላጋይ አስመርቆ ይልካል። ከአፍጋኒስታን ትራጀዲ እንማር። ባለፈው የኖህ መርከብን በሚመስለው የአሜሪካ አውሮፕላን ክንፍ ላይ ተንጠልጥለው ሊበሩ ሲሞክሩ እንደ ሾላ የረገፉ ሰዎችን ማየት ቅስም ይሰብራል። በነገራችን ላይ ከክንፉ ከወደቁት መካከል አንዱ የአፍጋን የብሔራዊ ቡድን ኳስ ተጫዋች ነበር። ይህንን ለጓደኛዬ ለበየነ ስነግረው እኔም በክንፍ በኩል ሲሻማ ጠርጥሬ ነበር ስላለኝ ተጣላን። ድሃ በድሃ ሲጨክን ይደብራል። ካለፉት እንማር፣ ተምረንም እናካፍል። ስላዳመጣችሁኝ አመሰግናለሁ።